ሉሊት ጉድ ሆነች። እንዲሁም ኤፍራታና ናታን ምን ላይ ደረሱ? እንዲሁም ሐረግ ድራማ ተለቋል ወይስ አልተለቀቀም የሚለውን እምነግራችሁ ይሆናል። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁም ከልብ ነው አመሰግነው። ውድ ቤተሰቦቼ like፣ share ያደረጋችሁ ስለምታበረታቱኝ አመሰግናለሁ። እንዲሁም ገና ዛሬ ይህን ቻናል የምትመለከቱ ካላችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ ማለት ነው። እንግዲህ ሁላችሁም ማለት ሁላችንም እናንተ ብቻ ሳይሆን እኛም በጉጉት የምንጠብቀው ሐረግ ድራማ ከተለቀቀ እንግዲህ 2 ቀን ሆኖታል ማለት ነው። ሁላችንም በጉጉት እየጠበቅን ነው። ዛሬም አልተለቀቀም ማለት ነው። So እንግዲህ ማታ አካባቢ ሊለቀቅ ይችላል። ነገር ግን ኤፍራታ እንዲሁም ናታን ሁሉም ያሉበት ሁኔታ እንዴት ነው? ለምን ጠፉ? እኛን አጓጉተውን አብዛኞቹ እንዴት ምን ሆኑ ለምን ምናምን እያለ ነበር ማለት ነው። አሁን እንግዲህ የሆነ ነገር ሳይመቻችላቸው ቀርቶ ሊሆን ይችላል። ግን አንዳንዴ የኢትዮጵያ ድራማዎች መጨረሻቸው አያምርም ማለት ነው። ወይም ሊያቆሙት ፈልገው እንደው አላቅም። እንግዲህ እስከ ዛሬ ድረስ እየተለቀቀ አይደለም። ዮዳንም ሆነ ሐረግ ድራማ አልተለቀቀም ማለት ነው። ሁለተኛ ቀን so ስለዚህ ላይመቻችም ይችላል። ስለዚህ ዛሬ ግን የሚለቀቅ ይመስለኛል ማለት ነው። ሁላችሁም እስኪ comment ላይ ቪዲዮ ወይንም ድራማው ለምንድን ነው የማይለቀቅልን? እኛ በጉጉት ነው የምንጠብቀው። ምክንያቱም የእነሱ ያሉበት ደረጃ ምክንያቱም ሁሉም እንደየስራቸው ማግኘት የስራቸውን ማግኘት አለባቸው። ሉሊትም ብትሆን እንዲሁም ያፌት ብቻ ሁላቸውም ማለት ነው ስራቸውን እንዳለ እኛም ማወቅ አለብን ማለት ነው። ለህግ የሚቀርቡትም ለህግ መቅረብ አለባቸው። እንዲሁም ደግሞ ናታንና ኤፍራታም አንድ ላይ ሆነው እኛ ማየት እንፈልጋለን ማለት ነው። ይሄን ሁሉም ሰው ይፈልጋል። በነገራችን ላይ የኢትዮጵያ ድራማዎች እኔ ግርም ይሉኛል። አንዴ ተመልካች ካገኙ የሆነ ጠብረር ኮራ ይላሉ ማለት ነው። ለምንድን ነው አሁን ለምሳሌ እንቁ ድራማ እንግዲህ ትላንትና ሌላ ድራማ ነው የመጣው ማለት ነው። እኔ እኮ ግርም የሚለኝ ቆይ ቆይ ግን የጀመራችሁትን ሳትጨርሱ ለምንድን ለተመልካች ክብር ለምን አይኖራችሁም? እኔ በጣም ያስጠላኝ እውነት ለመናገር ማለት የተጀመረውን እኛ አይተን ከጨረስን በኋላ ደግሞ ሌላ ድራማ ብታስቀጥሉ በጣም አሪፍ ነው። ነገር ግን አጓጉታችሁን የሆነ አንጠልጣይ ላይ አድርጋችሁ ሌላ ድራማ ማምጣት ይሄ ምንድን ነው? እኔ በጣም ስለገረመኝ ነው ማለት ነው። ለምን ይሄን ማድረግ አስፈለገ? እንዲሁም ደግሞ ሐረግ ድራማ እንግዲህ በፊት በየቀኑ መልቀቅ ጀምረው ነበር። ነገር ግን ዛሬ ደግሞ 3 ቀን ነው 4 ቀን እየሆነው ነው ማለት ነው። ያው እንግዲህ ብዙ ነገር አለ ቤተሰብ ለቀረጻ ምናምን ብቻ ብዙ ነገር ስለሚኖር ለዛ ነው የሚሆን ማለት ነው። ነገር ግን እናንተ ደግሞ እስኪ ግምታችሁን comment ላይ አስቀምጡ ማለት ነው። መጨረሻው ምን ይሆናል? እንዲሁም ገና ነው 41 ላይ ነው ገና። ስለዚህ ብዙ ነገር ገና አለ ማለት ነው። ቢያንስ ረዥም የሚሆን ይመስለኛል። ቢያንስ 50 60 ክፍል ድረስ ይሄዳል። አሁን ዮርዳን 56 ደርሰዋል። ግን እሱ ራሱ እየተለቀቀ አይደለም ማለት ነው። ያው ላይመቻች ይችላል። አሁን ለኢትዮጵያ ላይ ከባድ ነው ማለት ነው። ግን በጣም አጓጉተው ነው የቀሩት ማለት ነው። እንግዲህ ቢኒና ያፌትስ ምን ይሆናሉ? እንዴት ይሆናሉ? እንግዲህ ጓደኛ ነበሩ። እናም ብዙ ነገር እንዳሳለፉ እና በፊት በጣም እንደሚዋደዱ ነገር ግን ምንድን ነው እንደዚህ ማለት ይህን ያክል ጠላት ያደረጋቸው ለምንድን ነው? ያፌት ቢኒን ለምንድን ነው ጠላት ያደረገው? እንዲሁ እስር ቤት ያስገባው እንግዲህ ያፌት እንደሆነ ነው ማለት ነው። እኔንም መቀመቅ ውስጥ ያስገባኝ እሱ ነው እያለ ነበር ማለት ነው። እና ምን ቢያደርጉ ነው ይሄን ሁሉ ነገር ናታንንስ ለመበቀል የፈለገው? በፊት የናታን ቤተሰቦች ያፌትን ምን ቢያደርጉት ነው? እንደኔ ግን ውድ ቤተሰቦቼ እኔ ስጠራጠር ማለት ነው ያው መቼም እንግዲህ ጥርጣሬ አይከለከልም አይደለም። እና እኔ እንደሚመስለኝ ከሆነ ማለት ያፌት የቤዛና ማለት የቤዛ ሳይሆን የጽዮንና የናታን ወንድም እንደሆነ ብዬ በጣም የጠረጠርኩ ነው። እንዲሁም ከኔም አልፎ comment አንብቤያለሁ ብዙ ልጆች ማለት ነው ወንድምና ወንድም ናቸው ምናምን ሲሉ፣ አዎ ምናምን ሲሉ፣ እንደውም እኔ normal ያን በድራማ ሳይሆን በ normal መስሎ ነበር። ግን በድራማ መጨረሻቸው ወንድምና ወንድም ይሆናሉ። ግን ነገር ግን ከቤት ማለት ተበድሎ እንዳደገ ይሄ ያፌት ማለት ነው። እናም ያን በቀል ነው ምናምን ነገር እያሉ comment ላይም አይቻለሁ ማለት ነው። እናንተስ ምን ይመስላችኋል? እስኪ እናንተም ሀሳብ አስተያየታችሁን comment ላይ ያስቀምጡ ማለት ነው። ኤፍራታም እንግዲህ መጨረሻዋን እንግዲህ ከገኒ ጋር ያላት ነገር ምን ይሆናል? እናትነትን ማለት እናትነት ትቀበላለች ወይስ አትቀበልም? ማለትም እስከ ዛሬ ሳታውቅ ሳትሰማ።
ካሁን በኋላ ነው እንግዲህ የምትሰማው ማለት ነው። ማን ይነግራታል? እንዲሁስ ዳጊ ይነግራታል። ዳጊ ወንድሟ መሆኑን ስታውቅ አብሯት አሁንም በችግሯ ጊዜ ከጎኑ ያለ እንግዲህ አንድ ዳጊ ነው። ከዛ ስቀጥል ደግሞ ጽዮን ነች ማለት ነው። ጽዮን እንግዲህ ከዚህ በፊት ጠላቷ ነበረች፣ ብዙ ነገር የምታደርጋት ነበረች። አሁን ላይ ግን ሁሉ ነገር ተቀይሮ ማለትም ከወንድሟ ጎን ሆና ከዛም ኤፍራታ የምትላትን ሁሉ እያደረገች ነው ማለት ነው። በፊት ግን ኤፍራታን በጣም ብዙ ነገር በጣም የጠሏት ነበር፣ በጣም ይጨቁኗት ነበር ከቤዛ ጋር ሆነው ኢብን እንኳን ምንም የማታውቀው ሆቴል ወስዶ አስተኝተው ከወንድ ጋር ምናምን ናታን እንዲ አይቷት እንዲ ጠላት ሁሉ አድርገው ነበር። አሁን ላይ ግን ጽዮን ከኤፍራታ ጎን ነች ማለት ነው። ምክንያቱም ሁሉ ነገር ገብቷታል ማለት ነው። ወንድሟን ብዙ ነገር እንዳደረገችውም እየተጸጸተች ነበር ማለት ነው። እናም ናታንም እንግዲህ ያ ሁሉ አያውቋል ማለት ነው። ሰው እንግዲህ መጨረሻቸው ምን ይሆናል? ያው ናታንም ከዚህ በፊት እንግዲህ ስልክ ሲያወሩ በጣም ስቅስቅ ብሎ እያለቀሰ ነበር ማለት ነው። እናም የት ነሽ አንዴ ልይሽ የኔ ጨረቃ እያላት ነበር ማለት ነው። ኤፍራታም የኔ ናታንዬ በቃ ይዞህ እያለች ነበር ማለት ነው። እንግዲህ ያ ሁሉ ፈተና ችግር አሳልፈው አንድ ላይ ይሆናሉ ብዬ ተስፋ አደርጋለሁ። ቤዛም መጨረሻዋ ምን ይሆናል? ማለትም ልትጎዳ ትችላለች። ቤዛም ራሱ መጎዳት የለባትም ማለት ነው። ቤዛ በነገራችን ላይ በአሁን ሰዓት እናትም ሆነ አባትም የላትም። ምክንያቱም ቤዛ ማለት በጣም ቀበጥ ነች። እንግዲህ አባቷ በጣም የሚያቀብጣት ከዛም በኋላ ደግሞ ማለትም እሷ የፈለገችው ነገር ሁሉ ይደረግላት የምትባል ሰው ነች ማለት ነው። ነገር ግን ያ ሁሉ አልፎ እንደገና አሁን ላይ ምንም ነገር እናትም አባትም በቃ አባቷ ነበር በሰዓቱ አይደለ በጣም የሚያቀብጣት። እናም ያንን ነገር ስታጣ በዛ ላይ ደግሞ የምታፈቅረውን ናታንን አታ ምን ትሆናለች? በዛ ላይ ልጅ አለ፣ ልጇንም አታለች ማለት ነው። ልጁ ምንም ቢሆን የናታንም ባይሆን ያው የቤዛ ልጅ ነውና የያፌትና የቤዛ ልጅ ነው። ከዛ መጨረሻ ውስጥ ደግሞ ውድ ቤተሰቦች ምን ይሆናል? ማለትም ናታን ማለት ያፌት ልጁን እንደገደለው ራሱ ለቤዛ ይነግራታል ወይስ አይነግራትም የሚለውን ደግሞ ውድ ቤተሰቦቼ እናንተም comment ላይ እስኪ ግምታችሁን አስቀምጡ ማለት ነው። ምክንያቱም ይነግራታል ወይስ አይነግራትም? እኔ እንጃ ይነግራታል፣ ግን እኔ የሚነግራት አይመስለኝም። ከይሄን ነገር ግን መስማቱ አይቀርም መጨረሻ ላይ የሚነግራት ይመስለኛል ማለት ነው። ይሄን ነገር ስትሰማስ ምን ትላለች? ሲቀጥል ደግሞ ናታን ልጁ እንዳልሆነ ሲያቅ ምን አይነት ስሜት ይሰማዋል? እስኪ ይህንንም ሀሳባችሁን comment ላይ አስቀምጡ ማለት ነው። ያው እንግዲህ ቀጣይ ክፍል እስከሚለቀቅልን እኛም በጉጉት እየጠበቅን ነው ማለት ነው። ውድ ቤተሰቦች እንግዲህ ቀጣይ ክፍል እስከሚለቀቅ ድረስ እናንተም እንግዲህ ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው ያላችሁን ማለት ነው። ኤፍራታስ መጨረሻዋ ምን ይሆን? እንዲሁስ ናታን ደግሞ ልጁ የእሱ አለመሆኑን ሲያውቅ ምን አይነት ስሜት ይሰማዋል ማለት አስባችሁታል? ልጅ ነው ተብሎ ከዛ ልጅ የሞተ ብሎ አዝኖ ምናምን ከዛም በኋላ ልጅ አይደለም ሲባል በጣም ነው። ድሮም ግን እሷ ፍቅር አያፈቅራትም ዞሮ ቤዛን አይጎዳም። ፍቅር ያለበት ከኤፍራታ ነው። ግን ቢሆንም ግን ቤዛም ቢሆን ከድተዋለች ማለት ነው፣ ወይም ደብቀዋለች ማለት መደበቅ ማለት ከመክዳት አይተናነስም ማለት ነው። So ልጁ ቢወለድ ኖሮ ልጁ ያልሆነውን ሊያሳድግ ነበር ማለት ምንም ድራማ ቢሆን ማለት ነው። Guys ግን በነገራችን ላይ ድራማ ነው፣ እውነት እንዳይመስላችሁ። ያው እንግዲህ አብዛኞቻችሁ የምታለቃቅሷላችሁ የሆነ እውነት እየመሰላችሁ ኤፍራታ የምን ሆነች ይሆን እንዴት ሆነች ይሆን ምናምን። እነሱ እኮ ቪዲዮ እንደዚህ ቀረጻ ካረጉ በኋላ ሁላችሁም እንኳ አንድ ላይ ናቸው። እኛ ግን የዋህ ነን ማለት ነው። ምክንያቱም ድራማ ነው፣ ግን ልንማርበት ይገባል። እውነት ለመናገር ድራማዎችን ስታዩ የተማራችሁበት እንደገና ደግሞ ከአረግ ድራማው ምን ተማራችሁ ማለት አስተማሪ ነገር ምን አያችሁ? አሁን ለምሳሌ ኤፍራታ ወጣች ከዛ ችግር ውስጥ። ከዛ ከወጣች በኋላ ግን ቁጭ አላለችም ማለት ነው። እነዚያ የታገቱ ሴቶችን ለማስወጣት እንዲሁም ደግሞ ያፌትና ሉሊትን ለሕግ ለማቅረብ ነው የያዘችው ነገር። ይሄ ጥሩ ነገር ነው ማለት ነው። ምክንያቱም በሀገራችን ላይ አሁን ላይ ብዙ ነገር እየሆነ ነገር ግን ፍትህ የለም ማለት ነው። በጣም ልጆች ህጻናቶች ተደፍረው ብዙ ብዙ ነገር ተደርጎ ግን መፍትሄ የለም ወይንም ህግ የለም ኢትዮጵያ ላይ እና ይህን በማስመልከት ነው ድራማዎች የሚሰሩ ማለት ነው። እና ተማሩበት ማለት ነው guys። ሀሳብ አስተያየታችሁን እንግዲህ comment ላይ ዱቅ ዱቅ አድርጉ ማለት ነው። ምን ተሰማችሁ? እንደው ምን ትላላችሁ? እንዲሁስ ደግሞ የማን አድናቂ ናችሁ? ከተዋንያኖች የማን ገጸ ባህሪ ደስ ይላቸዋል? የማን ማለት ነው? የኤፍራታ ወይንስ የጽዮን? በነገራችን ሉሊትን ሰው በጣም ይጠላታል። በጣም ብዙ ሰው ሉሊት እንዲሁም ፈታ ነው የምታደርገው እውነት ለመናገር ማለት ስትሰራ ማለት ነው በጣም ጎበዝ ነች። እና ግን ያው ማለት እንደዚህ ስሪ ተብላ ነው የሚሰጣት እና ለዛ ነው የምትታዘዘው ነው እንጂ የሆነ ጊዜ ራሱ ቲክቶክ ላይ ና እኔ መጥፎ አይደለሁም ብላለች ተናግራለች ማለት ነው። እኔ የሚሰጠኝን ነው እንጂ የምሰራ እኔ እንደዚህ አይደለሁም፣ ግን የሚሰጠኝን ነው የምሰራ ለዛ ነው ብላለች ማለት ነው guys። እና ሁላችንም እውነት እንደው እንደ እውነት እናደርገዋለን ማለት ነው። ለማንኛውም እንግዲህ በቀጣይ ክፍል እንገናኛለን ማለት ነው። ቪዲዮ like፣ share፣ subscribe አድርጉ። እናንተ subscribe አድርጉ እንጂ ቻናሌን አሳድጉልኝ ውድ ቤተሰቦቼ። ይህ ቻናል እንግዲህ ዘና ዘና የሚሉ የሚያደርጉ ፕሮግራሞች የሚተላለፍበት ነው። ወዳችኋለሁ guys፣ bye። Like ማድረጋችሁ እንዳትረሱ። ቻው ቻው።